ተመልካቾቻችን፣ ቆንጆ ሩዝ በልቼ መጥቻለሁኝ። በእውነት ኩሽና ላይ የማይታማ፣ በአጭር ጊዜ ውስጥ እጥር ምጥን ባለ ሁኔታ በጣም ክሽን ያለ ምግብ መስራት እንደሚችል አስመስክሯል። ደመረ፣ አሁንም በድጋሚ አመሰግናለሁ። መስከረምን እንግዲህ እያልነው እያልነው እዚህ ደርሰናል። አንተ ደግሞ በብዛት የምትታወቀው ሰርግን በማድመቅ፣ ሰርግ ላይ በመገኘት ብዙዎች እንድርሃል እና 2015 ሰርግ እንዴት ነው?
እንግዲህ 2015 ያው የመጀመሪያ አዲስ ዓመትና መባቻም እየሆነ ያለ ነው። ሁልጊዜ ሰርጎች የሚመጡት ወርሃ ጥርን አካት እንትን ብለው ነው የሚመጡት፣ ይዘው ነው የሚመጡት እና ስለዚህ ረዘም ላለ ጊዜ ፕሮግራሞች ይያዛሉ።
አስታከው
ከዛ የሚቀጥል ደግሞ ሚያዝያ አለ። ስራዎች እንግዲህ እንደ ድሮ ባይሆኑም ሁኔታዎች እየተለዋወጡ ያሉበት ዘመን ነው። ዞሮ ዞሮ ግን የተመረጡ በባንድ ሊያሰሩ የሚፈልጉ ሰዎች በባንድ ይመጣሉ። በሌላም ፍላጎት ደግሞ ያለው ሰው በሌላ እያሰራ፣ እኔ ግን ያው የተመረጡ ሰዎች የሚመጡና እኔም ብለው እኔን አድንቀው የመጡ ሰዎችን በሚገባ ጥሩ አድርጌ እሰራለሁ ማለት ነው።
2015 አሉ እቅዶች ማለት ነው።
እውነት ነው።
በሰርግ የጀመርኩት እንግዲህ በአብዛኛው በደንብ ረገጥ አድርገህ የሰራው ሰርግ ነው። ብዙ ካሴቶችም ሰርግ ላይ የሚያጠነጥኑ ናቸው። ሰርግ ደግሞ ሲባል በጣም ብዙ ነገር፣ አንድ ቤተሰብ መመስረት፣ ለዛ ለሚመሰረተው ቤተሰብ ደግሞ አንተ አንዱ አጋር ሆነ መገኘት፣ ቤተሰብ ለቤተሰብ እንዲተዋወቅ ምክንያት መሆን፣ እነዚህ እነዚህ ነገሮች መታደል ነው እና ብዙ ሰርጎችም ስላየው እንደሱም ብዙ ዝርዝሮችን እናወራቸዋለን። አጀማመር እንዴት ነው? እንዴት ነው የጀመርከው? ወደ ሙዚቃ እንዴት ገባህ? የት ነው? በምን ሁኔታ? ማንን አይተህ?
አዎ፣ እንግዲህ ሙዚቃ ድሮ ክፍለ ሀገር ሆነን የቀበሌ ኪነት ይባላል። ከቀበሌ ኪነት ወደ ወረዳ ኪነት፣ ከወረዳ ወደ አውራጃ እየተባለ ይመጣል እና መጀመሪያ ቀበሌ ውስጥ እየሰራን እያለ ለቀበሌ አንድ አስተማሪ አለኝ፣ የሙዚቃ አስተማሪ።
የት ነው?
ባሌ አጋርፋ የምትባል ቦታ ጋለማ ሄበኖ ቀበሌ ወረድ ብለህ ገጠሪቷ ኢትዮጵያ ውስጥ ትገባለህ እና ውድነህ ዘውዴ የሚባል አስተማሪ ነበረኝና ከበሮ ያስመታኝ ነበር። ከበሮ እመታለሁ። ከዛ ትንሽ ቆይቼ ደግሞ ውዝዋዜ እሞክራለሁ። ሁለቱን እየሰራው እያለሁ ወደ ወረዳ ተመረጥኩኝ። ወደ ወረዳ ተመርጬ አንድ አበበ ደለለኝ የሚባል የመንግስት ባለስልጣን ነበር እና አንድ ድርሰት አመጣና እስቲ ይችን ሞክር ምናምን አለኝ። አይ እኔ እኮ ከበሮ መቺ ነኝ ምናምን አልኩት። ግድ የለም ይሄንን ብትሞክርም ችግር የለውም አለ። ምን እንደታየው አላውቅም። ሞከርኩኝ። ጀግናው በሰሜን ምናምን የሚል ነገር ነው። እሱን አዜምኩና እዛ በጭብጨባ ነው የሚሰራው። ሜጋፎን እዚህ ላይ ታደርጋለህ፣ ጭብጨባ ይጨበጨባል። ሌላ sound system ምናምን የሚባል ነገር የለም። ሜጋፎኑ የሚሰጥህ ያው እንትን ሲሆን ነው፣ ስራ ሲኖር፣ መድረኮች ሲኖር ሜጋፎን ትይዛለህ። እዚህ ላይ ታነግተዋለህ። ክላሽ ነው የሚመስለው። እሱን ታነግትና አብዮት አደባባይ የሚባል አለ፣ እዛ ትወጣለህ። ግን እስከዛ እስከምትደርስ ድረስ ግን training ላይ በጭብጨባ ጭብጨባ የሚቀበል በጭብጨባ ይቀበሉሃል። እዚህ ጋር እኔ ዘፍናለሁ። ከዛን ጊዜ ጀምሮ ሰውየው አንተ መዝፈን አለብህ አለኝ። መዝፈን አለብህ አለ። Okay መዝፈን እችላለሁ ማለት ነው የሚል ነገርም አንተን አልኩና ልክ ያንን ሙዚቃ እንዳጠናን መድረክ አገኘውና ይዞን ሄዱ። ሁለገብ አጋርፋ ሁለገብ ገበሬዎች ማሰልጠኛ የሚባል አለ።
አዎ አዎ አዎ
እዛ ላይ ነጠላዬን ወገቤ ላይ አድርጌ ስሰራ በቃ ሰው በሽልማት አንዳንድ ብር አንዳንድ ብር አንዳንድ ብር ይዞ ይመጣል። ኦ ለካ ይሄም አለ ማለት ነው፣ ይቻላል እንደዚህ የሚለውን ነገር በዛው ያ ሰውዬ አስገነዘበኝ። ከዛ እንዲህ ጥምቀትን ቦታ ምንም ሄጄ ስዘፍን አይ ድምፅህ ደስ ይለናል፣ ለምን እሱ አያወርድም ነው የሚባለው፣ ወይ አውርድ ወይ አውጣ ነው የሚባለው።
አዎ አዎ።
እና ይሰጡኛል የተወሰነች የምችላትን ነገር ላለው። ስለዚህ በዛው ወደዚህ ወደ ጥልቅ ውቅያኖስ ውስጥ ገባው ማለት ነው።
በእውነት በጣም የሚገርመኝ የገረመኝ የመጀመሪያዎቹን ሰዎች አትረሳም።
አልረሳም አልረሳም።
በእውነት ይሄ ደግሞ የመጀመሪያን ሰው አትረሳም።
ወፍራም እንጀራ እንድትበላ ያደረጉህን
እኔም እንደዚሁ ነኝ፣ ልክ ያንተ አይነት ውድነህ ዘውዴ፣ እንደገና ደግሞ የአበበ ደለለኝ።
አበበ ደለለኝ።
በእውነት በጣም ነው እንግዲህ ምናልባት ባሉበት ቦታ ሆነው ይህን ያዩ ይሆናልና ይሄ ምስጋና ይግባችሁ። አንድ የሙዚቃ ሰው፣ አንድ የ art ሰው ወደ art ውስጥ አምጥታችሁልናል። ብዙ አበርክቶችን ሰጥቶናል። በጣም ባላችሁበት ምስጋና ይገባችኋል። ብዙ ጊዜ በ art ውስጥ ያለው ወይም በተለያየ ሙያ ውስጥ ያለ የመጀመሪያውን ሰው በስም አያስታውስም።
እኔ አሁን ያስተማሩኝን ወደ ቀልድ እንድገባ ምክንያት የሆኑኝ የአማርኛ መምህራኖች፣ የቋንቋ መምህራኖች፣ የእንግሊዝኛ ምናምን መምህራኖች ናቸው። በይነመረብ ስማር፣ ምኒልክ ትምህርት ቤት ስማር አውቃቸዋለሁ። Teacher ሰውነት አሉ፣ teacher ብርሃን የሚባሉ ነበሩ። በጣም ብዙ እና እነሱ ናቸው መንገድ የሰጡኝ። ከዛ ወደ መድረክ እንድመጣ፣ ወደ መድረክ ላይ ሆኜ እንድታይ፣ ከመምህራኖች ሌላ ደግሞ አይቶኝ ና ብሎ በቴሌቪዥን እንድታይ ያደረገኝ ሰለሞን አስመላሽ አለ። አልረሳም እኔ። ልክ አንተም እንደዛ ስታደርግ ይሄን ሌላው ሊለምደው ይገባል።
እውነት ነው፣ አይረሳም። እኔ እንደው አንድ ነገር አስታወስከኝ። የሂሳብ መምህር ነበረኝና ደበላ ደንቦባ ይባላል። ሲፈርም D ን ያረጋትና እንዲህ የሚያረጋት ነገር አለ። ቀጥታ የኔ ፊርማ አሁን የደበላን የጋሽ ደበላ ደንቦባን ፊርማ ነው የተጠቀምኩት። ምክንያቱም ያኔ በልጅነት አእምሮዬ D ያረገና የሆነ ነገር አረጋት። እኔ ያችን ኮፒ ያረኩና በቃ አስተማሪ ምንጊዜም ሁል ጊዜ መንገድ የሚያሳይ የሚመራ መሆኑን ነው የሚያሳየውና አትረሳም። በልጅነት የልጅነት አእምሮ ንጹህ ወረቀት እንደማለት ነው። ደስ ይላል። መምህር ያኔ የተከበረም ነው በጣም።
ከዛ ወደዚህ መጣ።
ትውልድ የሚያሸጋግር ነው።
አዎ መምህር። አዎ ከዛ ወደዚህ መጣ። እዚህ እንደመጣ እንግዲህ እዛ ጥልቁ ውቅያኖስ ውስጥ ገብተሃል። እንዴት ተቀበለች?
አሁ እንግዲህ አዲስ አበባ ስመጣ የንዋይ ደበበ ዘፈን መብረቅ ነበር የሚለው፣ እሱን መርካቶ ከባሌ አምጥተውኝ በመኪና መርካቶ ራት እንድንበላ ወሰዱንና ሳይ በቃ ያኔ እኛ ቴሌቪዥንም የለም ገና አልደረሰም እና መብረቅ የሚለውን ዘፈን እያየው
ሰማይ ሰንጣቂ ገላጭ።
እሱን አየሁኝ። በጣም ተመሰጥኩኝ። በቃ ታሪክ ነው። አሁን ወደኋላ ዞሬ ሳስበው እና መጣን። ከዛ ወደ አሌልቱ ወታደራዊ ማሰልጠኛ ተላኩኝ። በማግስቱ ሰባት ነን ከባሌ የመጣ ነው። ሰባት ሰዎች ሆነን ወደ አሌልቱ ማሰልጠኛ ተላክን። ጓዳ በራያና ይባላሉ የማረሚያ ቤት አስተዳዳሪ። ያኔ እነ ደራርቱን የቀጠሩ እነ ደሩን በደንብ አሁን እንግዲህ ምርጧ ኢትዮጵያችን ነች ደሬ እና እነሱም አብረውን ነበሩና እዛ ማሰልጠኛ ሰለጠን። ከዛ በኋላ 80 ዓመተ ምህረት ተመረኩኝ። ተመርቄ ያው ወደ ሙዚቃ ቲያትርና ሙዚቃ የተቋቋመ ነበር ኮልፌ፣ እዛ መግባት አለብህ ተባለ። እነሱ ከዛ ተመርቀው መጡ ቃሊቲ። እኔ ደግሞ ከዛ ከምልምል ውስጥ ወጣው ሙዚቃ ገባው። ተፈራ ነጋሽ ነበር።
ማረሚያ ነበር።
ማረሚያ ነበር። አዎ ቀደምት እሱ ገብቷል። ከዛ ቀጥዬ ነው የገባውኝ። እሱም ብዙ ነገር sharp እንደሆነ አድርጎኛል። ቅኝቶችን ኢትዮጵያ አራቱን ቅኝቶች by the way ተፈራ ለእኔ መምህሬ ነው እና አራቱን ቅኝቶች በደንብ እንዳውቅ ያደረገኝ ዛሬ የምታያቸው አውደ ዓመት ዘፈኖች ባቲ ያለ፣ ትዝታ አለ፣ አንቺሆዬ አለ፣ አምባሰል አለ። እነዚህን አራቱን ተመርኩዤ እንድሰራ ፈር የቀደደልኝ እሱ ነው። ምክንያቱም ቅኝቶችን ማወቅ አለ የሀገር ቅኝቶች። እሱ ትንሽም ማሲንቆ የሚጫወት ነበር መሰለኝ እና ይችላቸዋል። እና ከዛ ገባው ማረሚያ ቤት ገባውኝና ለ13 ዓመት አካባቢ ምናምን ካገለገልኩ በኋላ በ93 አካባቢ ደግሞ የራሴን ደመረ ባንድ በሚል ሂሳብ የራሴን አቋቁሜ፣ አሁን እንግዲህ አንድ እናት ወይ አንድ አባት ልጁን እስከ 18 ዓመት ያሳድጋል። ማረሚያ ቤት ደግሞ አመጣና ሙያው ዳር አደረሰኝና ከዛ በኋላ ራስን ቻልክ ተባልኩኝ። ራሴን ችዬ ደመረ ባንድ እያልኩኝ አሁን እዚህ ደርሻለሁ ማለት ነው።
እንግዲህ ደመረ በሚል ባንድ ሲመጣ ካሴቶች ወጥተዋል፣ የሰርግ ካሴቶች ወጥተዋል። እንግዲህ ሰርግ ላይ ነው በደንብ አድምተህ የሰራው።
የመጀመሪያ እንግዲህ ሰርግ የሰራሁት 1988 ዓመተ ምህረት በሉሲ ሙዚቃ ቤት አማካኝነት እና ያወጣሁት የሚገርም አጋጣሚ ነው።
ቀይ ጃኖ አድርገህ ነው?
ቀይ ጃኖ አድርጌ በጣም ታስታውሳለህ፣ በደንብ ታስታውሳለህ።
አለኝ
እና እዛ ሙዚቃ ቤት ሰራሁኝ። አክሊሉ ታመነ ይባላል። አሁን ዛሬ በህይወት የለም።
ነፍስ
በጣም የምንወደው ሰው ነበረ እና ሰውየው ምንድነው እኔን የመምሰል ሙሉ ልብስ ሲለብስ እኔን ይመስል ነበርና አንተ ባለ ሙዚቃ ቤት ሆነ እንዴት ዘፍናለህ ምናምን ይሉኛል ሲያገኙ እና እዛ ገነት ሆቴል አካባቢ ነው እና ያኔ ሞባይል ምንም የለም። ይመጡና ሙዚቃ ቤት አይደለ እንደገና ንግዱን ትተህ እንደገና ትዘፍናለህ ምናምን እያሉ የተወሰነ ሰዎች ሲጠይቁኝ ነበር። እዛ ሙዚቃ ቤት ሰራው 1988። ወዲያው ያኔ ኢትዮጵያ ሬዲዮ ነበር የነበረው፣ ሌላ ብቸኛ ነው። እዛ ላይ ይለቀቃል። በጣም ከዛ በኋላ እኔም እንጀራ እንድበላ ያደረገኝ የመጀመሪያው የሰርግ ካሴቴ
አቶ አክሊሉ ነፍስ ይማር።
እውነት ነው።
አዎ አሁን ደግሞ ልብ ብዬ ሳይ ደግሞ ውሽንፍር አራጋውንም ትመስላለህ።
አይሻልም ኤፍሬም?
ኤፍሬም ይቻላል። አዎ፣ ትመስላለህ፣ ግን ብዙ ሰው ትመስላለህ አንተ ሲያዩ።
ይላል። አዎ፣ ኤፍሬምን ይሉኛል። አዎ፣ ብዙ አንተ ውሽንፍርም ያልከው ያው እንግዲህ ኢትዮጵያኖች የመመሳሰል ባህሪ አለ። አንተም አንድ ቀን ልትመስለኝ ትችላለህ ብዬ አስባለሁ።
ሰርግ እንግዲህ ዲሲፕሊን ይጠይቃል። እንግዲህ ሰርግ ዲሲፕሊን ይጠይቃል።
እውነት ነው፣
ቀጠሮ ማክበርን፣ በሰዓት መገኘትን የሚጠበቅ ሙያ ነው እና ይሄን ዲሲፕሊን አውቃለሁ፣ ያንተን ዲሲፕሊን በዚህ ዳዊት ጽጌም አሪፍ ነው፣ ጸጋዬ እሸቱም አሪፍ ነው፣ ነፍሱን ይማር ታደሰ አለሙም እንደዚሁ፣ ሌሎቹም የሚሰሩ ትልቁ ነገር ዲሲፕሊን ነው።
እውነት ነው። አዎ ግድ ነው፣ ዲሲፕሊን ነው። እውነት ነው። እንግዲህ አንድ ሰው አምኖህ አንተ ወደ አንተ ሲመጣና ያንተን ስራ ለማድመጥ ሲፈልግና በአንተ ለመደሰት ሲፈልግ አንተ ተንበርክከህ ብትሰራለትም የበለጠ እኛ ሰዎች ሲኖሩ ነው መኖር የምንችለው። እና ዲሲፕሊን ያው ወታደርም ስትሆን ዲሲፕሊን የምትሆነው። እኛን ያሰለጥኑን የነበሩት ኮሎኔል ኃይሉ ናቸው። የፈለቀ ኃይሉ አባት እና በጣም serious ናቸው። አንዳንዴ እንደዚህ ዘፋኝ የ training እያደረግን ወይ ሳክስፎን ወይ ትራምፔት የሚበላሽ ከሆነ ማስታወሻ አይደለም የሚይዙት፣ ከኪሳቸው መሀረብ ያወጣሉ። መሀረብ ያወጡና መድረክ ላይ እየተሰራ ነው ወይ show ሊሆን ይችላል። መሀረቡ 7 ቦታ ወይ 10 ቦታ ሊቋጠር ይችላል። ያንን ቋጥረው ኪሳቸው ያስቀምጣሉ። በማግስቱ ከመድረክ መልስ ስንገባ የመጀመሪያውን ቁጥር ሲፈቱ ደመረ አንተ እንዲያጥፍተሃል፣ እንዲያረከውን ነገር ማስተካከል አለብህ። ሁለተኛው ቋጠሮ ሲፈታ ሳክስፎን እንዲህ ልክ አልነበረም፣ እዚህ ጋር የፈረሰ ነገር አለ ምናምን። አራተኛውም ተወዛዋዥ ጋር እንደዚህ እያደረጉ የሚገርሙ አባት ነበሩ። ያው ፈለቀም የታወቀ ፈለቀ ኃይሉ የታወቀ ሰው የእሱ አባት ናቸውና በደንብ ነው ያስተማሩን።
ፈለቀ ኃይሉ በጣም አሪፍ አሪፍ።
እውነቴን ነው የምልህ 81 82 አካባቢ ድረስ እሳቸው ነበሩ። በደንብ ዲሲፕሊንም እንድንሆን አድርገውናል። በድምጻችንም የተለያየ ነገሮችን እንድንሰራ አስተዋጽኦ አድርገዋል ብዬ አስባለሁ። እና ሙዚቀኛ ስትሆን ለሕዝብ ነው የምትቀርበው፣ ህዝቦችን ታስተምራለህ ተብሎ ይታሰባል። Art እንደዛ ነች። Art አስተማሪም አዝናኝም ለሀዘንም ለደስታም የሚሆን ነገር ስለሆነ ስለዚህ ከኛ የሚጠበቀው ዲሲፕሊናዊ በሆነ ነገር ወጣቱን እኔን ብሎ ደመረን አይነት ዘፋኝ ሊመጣ ይችላል። ነገር ያንን እኔን አይቶ መቀረጽ ስላለበት የግድ ስርዓት ቢኖረው ዲሲፕሊን ቢኖር የበለጠ ደስ ይላል። ስታያቸው አሁን ትላልቆቹ እነ ጋሽ ጥላሁን እነ ጋሽ ማሙ ዲሲፕሊናቸውን ስታይ በጣም የሚያስገርም ነው። እና ለአንድ አዎ ተኮትኩቶ ነው ያደጉት እና በጣም ደስ የሚል ጊዜ ነበር ያሳለፍኩት ብዬ አስባለሁ።
እንደዛው ተኮትኩቶ ነው ያደጉት። አንድ ጊዜ ምን አየው፣ ማቴሪያሎቹን እየገጣጠሙ እያለ አንድ መሳሪያ ተበላሸ መሰለኝ፣ ማይኩ ነው መሰለኝ። በቃ እስቲ አሁን እስቲ እንትኑ ክፈተው፣ እስቲ ያንን እስቲ ክፈተው፣ ክፈት እስቲ እሱን እስቲ አንድ ሁለት አንድ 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 እያለ ቢሞክር ቢሞክር እምቢ አለው። እሺ ሌላ mic እስቲ ይሄኛውን mic እንትኑ ይቀየር ተብሎ ተቀይሮ እስቲ አንድ አንድ እስቲ እንትኑን ክፈተው፣ እሺ ያኛውን ሶኬቱን ንቀል ምናምን ሲሉ ቢ ቢ ቢ ቢ ቢ እሺ ቶሎ በል፣ ኧረ በእናትህ ቶሎ በሉት እስቲ ቶሎ ሲል ከዛ ሙሽራዬ ልክ ሲገቡ ማይኩም አልሰራም። እንደዚሁ በቃሉ ሙሽራዬ እየጮኸ ሰራ በቃ። እና ግን በአንዱ በሳክሱ ምናምን ይሰማል፣ ግን mic የተበላሸም አላስመሰለም። እና ያለፍክባቸው ጊዜዎች ይኖራሉ።
አዎ እውነት ነው።
የማትረሳው ነገር ይኖራል።
አዎ በጣም ጥሩ ነገር ነው ያስታወስከኝ። ድሮ እንደጀመርን ሰርጉ የሰርግ ዘፈኑ እንደወጣ መሳሪያ እንከራያለን። Speaker፣ keyboard ምናምን ተከራይተን ነው የምንሰራው እና ተከራይተን ስንሰራ ልጁ ያከራየኝ ልጅ ሌላም ስራ አለበት ይመስለኛል፣ የራት ፕሮግራም። እኔ ደግሞ የምሳው እየረዘመ ሄዶ ወደ 11 እና 12 ሰዓት ላይ ሄደ። ስለዚህ ልጁ ጠበቀኝ። 10 ተኩልም አላለቀም፣ 11ም አላለቀም። ስለዚህ ማድረግ ያለበት ያኛው ስራው ከሚበላሽ ኮክቴል ነው ይመስለኛል። አዎ የሱ ነቀለና ወሰደው። አሁን እኔ እና ሳክስፎኒስቱ ብቻ ነው የቀረነው እና drummer ኡ። ስለዚህ ምንድነው ማድረግ ያለብኝ? እነሱ ይጫወታሉ፣ ያለ keyboard ያለ rhythm ሰራን። ማንም ያወቀ የለም። ያኔ drum የለም፣ እንደውም drum ባንድ አልጀመርንም። በ keyboard drum ነው የምንሰራው እና
መሀላቸው ከገባ እኮ ይረሱታል።
ሁኔታው ሳይታወቅ መሀል ገባው።
ጭራሽ እንደውም keyboard ኡ ከተነቀለ በኋላ ትንሽ ሰው እንደገና እኔ ያንን ላለማሳወቅ ያለኝን energy ሁሉ ነው ልጠቀም የተጠቀምኩትና ከዛ በኋላ ሰርጉ እንደውም ሌላ አይነት ባህሪ ይዞ almost ወደ መውጫው ላይም ስለሆነ
እስከ መልስ ሄዳችሁ እስከ መልስ ሄዳችሁ።
እስከ መውጫው ላይ ስለሆነ እንደምንም ተጨናንቄ ያንን ያው ላቤን ብታየው በዚህ በዚህ ወርዶ እሱን ሰርቼ ያለፍኩበትን ጊዜ አስታውሳለሁ።
ሰርግ ደግሞ በአሁኑ ሰዓት ዲጄም ተጨምሮበታል። ምን አስተያየት አለ?
እንግዲህ ዲጄ ላይ አይደለም ተቃውሞ የኔ፣ የሀገሪቷ ሕግ ላይ ነው። ምክንያቱም አርቲስቱ እየደከመ ማንም ሰው ተነስቶ speaker ደርድሮ የአርቲስቱን ስራ በብላሽ እየተጠቀመበት ያለና ብዙ አርቲስቶች ደግሞ በችግር ውስጥ የሚታዩ አሉ። Economically ብዙ አርቲስቶች እየተጎዱ ያሉበት ሁኔታ አለ። ይሄ የ copyright ሁኔታም ተዘርግቶ አንድ እልባት ያላገኘበት ሁኔታ ሁል ጊዜ ዝም ብሎ የሚጮህበትና የሚወራበት ሁኔታ ሆኖ የቀረበት ሁኔታ አለ። ስለዚህ አርቲስቱ ተጠቃሚ እንዲሆን የ copyright ሕግ መጥቶ ከዛ ከሚዘፈነው ዘፈን ላይ ድርሻውን ማግኘት አለበት። ሙዚቀኛው የሚሆን ዘፋኙ እነዚህ ነገሮች ተጠቃሚ መሆን ሲገባው፣ ግን አሁን ያለው situation ማንም ሰው speaker ደርድሮ ዲጄ የሚሆን anything አርጎ ሰዎችን አስደስቶ ብር የሚቀበልበት ሁኔታ አለ። ግን ዘፋኙ ቤት ቁጭ ብሏል። እኛስ በደህና ጊዜ ሰርተን የራሳችንን ችለን የምንኖርበት ሁኔታ የፈጠርን ሰዎች ነን። ግን ሌሎች ደግሞ ብዙ ከኛ ጀርባ የለፉ ሙዚቀኞች፣ ሳክስፎኒስቶች፣ ኪቦርዲስቶች፣ ድራመሮች ብዙ ግጥም ዜማ የሰሩ ሰዎች አሉ።
ግጥም፣ ዜማ
እነሱ ምንድን ነው መጠቀም የለባቸውም? አለባቸው። ስለዚህ እነዚህ ነገሮች እንግዲህ እግዚአብሔር ወደፊት ሀገራችንንም በጎ አድርጎ የ copyright ሕጉም በደንብ ተዘጋጅቶ ሁሉም ተጠቃሚ የሚሆንበት ነገር እንዲፈጠር ሁልጊዜ እመኛለሁ።
በጣም ጥሩ ሀሳብ ነው። በጣም ጥሩ አስተያየት ነው። ዲጄዎችም እንግዲህ እንጀራ ብለው ነው እየሰሩ ያሉት።
እውነት ነው፣
ሆኖም ግን የሌላውን መብት በመግፋት ሳይሆን ለሌላውን መብት አብረው በመቆም ነው። አንተ ጥሩ ሀሳብ ነው ያመጣው። ይሄ የሚመለከተው አካል አስቦበት ሕግና ደንብ አውጥቶበት ሙያተኛው ጥቅም የሚያገኝበት ነገር መፈጠር አለበት። ምክንያቱም አንዱ እየበላ አንዱ ጦም አያድርም።
እውነት ነው። አዎ
ይሄ ትልቅ አስተያየት ነው። ጥሩም ሀሳብ ነው ያቀረብከው። ይሄንን የሚመለከቱ በዚህ ስራ ላይ ያሉ የመንግስት ስራ ኃላፊዎች በ2015 ላይ አንድ መፍትሄ ያመጣሉ ብዬ አስባለሁ። በየትኛውም ሙያ ላይ ያለ የለፋ የደከመ ማግኘት አለበት። ምንም ጥያቄ የለውም።
exactly እውነት ነው።
ምንም ጥያቄ የለውም። እስኪ አንድ አንተን ዘፈን ጋብዘን እንመለስና ጀምርልኝ እስቲ አውደ ዓመቱን።
ኦሮምኛ በአማርኛ የቱ ይሻልሃል?
ሁሉንም አይነት።
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናትዬ አልጣሽ ከቤቱ ባውዳመቱ አምረህ ባውዳመቱ ባውዳመቱ ዛሬ ባውዳመቱ አባትዬ አልጣ ከቤቱ።
ቤተሰቡ ሰላም ጤና ሆነ፣ ሁሉም ባንድ መሶብ ይቋደሱ ቀርበ አንድነት ፍቅራችን በአውደ ዓመት ይጎላል። ኢትዮጵያዊነታችን ውበት ነው ያኮራል። ዘና ዘና ፋሲካ ነውና፣ ዘና ዘና በጥምቀት በገና፣ ዘና ዘና በአገር ባህል ቃና፣ ፈካ ፈታ አዲስ ዓመት ኩታ፣ ፈካ ፈታ የእንቁጣጣሽ ለታ፣ ፈካ ፈታ መስቀል በሆታ፣ ዘና ዘና የራቀው ይምጣና፣ ዘና ዘና አገር ቤት ይግባና፣ ዘና ዘና ከወገን ጋር ቀና።
በጣም ተወዳጅ በየበዓሏ ሁልጊዜ በዓሏ ላይ የምትቀርብ ሙዚቃ ናት።
እውነት ነው። እናትና አባትን ያስታውሳል። እኔ አንድ ሰው ምን አለ መሰለ፣ ሁልጊዜ የሙዚቃ በመጣ ቁጥር ለቅሶ ለቅሶ ይለኛል አለ። ምን ነው እለዋለሁ። እናቴን ያስታውሰኛል፣ ርቄ በመኖሬ እናቴን ያስታውሰኛል። ስለዚህ እኔም ትንሽ ሰርቻለሁ ብዬ አስባለሁ ማለት ነው። ስለዚህ ደስ ይላል እና አንተ እንዳልከው
ቤት ውስጥ ሲኖሩ አውደ ዓመት እንዴት እንደሚደምቅ ታውቃለህና
ቤተሰብ ጋር ተሰባስቦ ሰው ሲኖር በጣም ደስ ይላል። ውጭ ሀገር ኖረህ ከቤተሰብ ተለያይተህ ስትኖር ያስታውሳል።
በጣም በጣም። Baga geessanis በለው እስቲ።
Baga geessanii, baga geessanii, marti keessanii, baga geessanii, baga geessanii, hundi keessanii, ayyaana waggaa bara haarawaa baga geessanii, ayyaana waggaa bara haarawaa baga geessanii.
Gamtaan tokkummaa barrii keessanii, barrii keessanii, waaqni guutaa hawwii keessanii, hawwii keessanii. Ayyaana waggaa, ayyaana torbaa, ayyaana torbaa. Gadaan qabinaa dafeeni magaa, dafeeni magaa. Walitti ragaa jaalalaaf nagaa, jaalalaaf nagaa.
ያው እንኳን አደረሳችሁ ነው ለአዲሱ ዓመት።
Baga geessanii።
Baga geessanii ለሁሉም፣ ለአውደ ዓመታችን፣ ለኢሬቻም ሊሆን ይችላል፣ ለመስቀልም፣ ለሁሉም እንኳን አደረሳችሁ በሰላም በጤና ነው የሚለው።
በዚህ አጋጣሚ እንኳን አደረሳችሁ እንላለን። አሁንም
Baga geessanii, baga geessanii, baga geessanii.
እየተከታተላችሁ ያላችሁ ጥበብ በፋናን ነው። ከሙሉጌታ አባተ ጋር ሰርታችኋል? አቀናባሪ።
ኦ፣ ሙሉጌታ አባተ በጣም ስሙ በደንብ ያልተወሳለት አርቲስት፣ ከሮሃ ባንድ ተቀብሎ ለሀገራችን ትልቅ አስተዋጽኦ ያደረገ ሙሉጌታ አባተ ነው እና ሙሉጌታ አባተ ጋር ሰርቻለሁ። እነ ኮቱ ማሎ እና 96 ዓመተ ምህረት የተሰራሁት ሙሉ የባህላዊ ዘፈኖቹ የሙሉጌታ አባተ ናቸው። ሙሌ ነፍሱን ይማረውና በጣም ሀገራችንን ሙዚቃ አንድ እርምጃ ወደፊት አስኪዷል ማለት እችላለሁ። ምክንያቱም ሮሃ ባንድ ሲተው ቀጥታ የስራው የመጣው ሙሉጌታ አባተ ጋር ነው እና ከዛ ወደ እነ ኤልያስ ምናምን እያለ ይሄዷል እና ሙሉጌታ ቤተሰቦቹም አሁን ምን ደረጃ ላይ እንዳሉ ባላውቅም መታወስ ያለበት፣ ቤተሰቦቹ ሊታወሱ በመንግስት የሚሆን በአርቲስቱ ዘንድ መታሰብ ያለበት ሰው ነው ብዬ ነው የማስበው። ከድር ጭቅሳ ሁለቱ ጥምረት በጣም ታምራዊ ጥምረት ነበርና ሁለቱም ዛሬ በህይወት የሉም። እግዚአብሔር ነፍሳቸውን በገነት ያኑረው። ከሙሉጌታ አባተ ጋር በደንብ ሰርቻለሁ ብዙ ስራዎችን።
በ night club ሰርተህ ታውቃለህ? Night club?
Night club ስራውን አከብራለሁ፣ ግን አልሰራሁም።
ሰርተህ አታውቅም?
ሰርቼ አላውቅም።
አዎ፣ በጣም እንቅልፋም ነው ማለት ነው።
እንቅልፋምነት ሳይሆን የቀን ስራ ይሻለኛል። ቀን ቀን ብሰራ ይሻላል ማታ ከምሰራ። ቀን ቀን ነው እንግዲህ የለመድኩት። ሰርጉም ቀን ነው። አንዳንድ የቴሌቪዥን ፕሮግራሞች ስሰራ መድረክ ላይ ቀን ናቸው። ስለዚህ ማረፍም አንዳንዴ ደስ ይላል።
አዎ፣ ግን ከአንተ ጋር አብሮ ይሰራ የነበረው ተፈራ ነጋሽ እናንተ ጋር ቀን እየሰራ ክለብ ይሰራ ነበር። እኛ ጋር አብሮን ነበርና ብዙዎቹን night club ሲሰሩ ለምን እንደሚሰሩ ስጠይቅ ለ practice፣ ገንዘቡ ከማግኘቱም ባሻገር፣ audience ከማግኘቱም ባሻገር ለ practice ይጠቀሙበታል። ግን ደግሞ ቤተሰብ ካለ፣ ትዳር፣ ልጆች ምናምኖች ካሉ ደግሞ ትንሽ ይከብዳል።
አዎ፣ ብዙ number ኦችን ለማወቅና የተለያዩ ዘፈኖችን ለመዝፈን night club ጥሩ ነው፣ ያዳብርሃል። ግን የራስን ባንድ ሲኖርህ ደግሞ በራስህ ባንድ ውስጥም ገብተህ የራሴን ነገር ስለምሰራ ብዙ አይቸግረኝም። ግን እስካሁን አልሰራሁም።
ግን በቃ ሰርግ ላይ እራት ስለምሰራ እንደ night club ቆጥረዋል።
ይቆጠርልኝ።
የማን አድናቂ ነህ በሙዚቃ?
ከድሮዎቹ አበበ ተሰማ፣ ሰለሞን ደነቀ። ወደዚህ ደግሞ መጣ ስትል ያው ሁሉንም ማድነቅ እችላለሁ፣ ግን ለምን መሰለህ ግን ዝም ብለህ ውስጥ የሚመጣ ነገር አለ። ኤፍሬም ታምሩ፣ ይሁኔ በላይ እንደዚህ ከክፍለ ሀገር ስመጣ የሰማኋቸው እነ ንዋይ ደበበ እነዚህ እሰማለሁ። ግን ሁሉም የራሱ አቅጣጫና የራሱ talent አለው፣ የራሱ አድናቂ አለው። ዘፋኝ የተወሰነ ብቻ አድናቂ ቢኖረው ኖሮ ሶስት ሰዎች ወይ ሁለት ሰዎች ብቻ ነበሩ እንጀራ የሚበሉት። ግን ብዙ ሰዎች ብዙ ዘፋኞች የየራሳቸው አካሄድና የየራሳቸው መንገድ ስላላቸው ሁላችንም እንጀራ እየበላን ነው። ደመረን የሚወድ አለ፣ ደሬን የሚወድ አለ፣ የሚጠላ አለ። ስለዚህ ሁሉም ለሁሉም አድናቆቴን እየቸርኩኝ ግን እንደው ቀረብ ብሎ ለእኔ ያለ አበበ ተሰማ ደስ ይለኛል። ኦሮምኛ አማርኛ ይጫወታል። ሰለሞን ደነቀ ኦሮምኛ አማርኛ ይጫወታል። እሱም ሊሆን ይችላል የሳበኝ፣ ሁለቱንም ቋንቋ ባለቤት ስለሆኑ እንደዚህ እንደዚህ እያልኩ መጣሁ።
በእውነት ጥሩ ነው። ይሄ በጣም አሪፍ ምልከታ ነው። ምን እየሰራህ ነው? እጅ ከምን?
እጄ እንግዲህ አሁን እየሰራሁ አታርፍም። አንዳንዴ እዚህ art ውስጥ ከገባህ ሁልጊዜ ፈጠራ ነው፣ ሁልጊዜ ማሰብ ነው። በተኛ ቁጥር ዜማ ይመጣል፣ በወረድክ ቁጥር። ስለዚህ እኔ አላርፍም። ሙሉ ስራዎችም እየሰራኋቸው የተጠራቀሙ አሉ። ከዛ ግን አንዷን ቀጨብ አድርጌ አንድ ኦሮምኛ ዘፈን በቁጥር 2 ከበጌሰኒ ቀጥሎ በሸነኒ የምትል ቆንጆ ዘፈን አሁን ለመስቀልና ለኢሬቻ የሚለቀቅ አለ። ግጥም ዜማው የራሴ ነው እና ሁሉንም አውደ ዓመቶች የሚነካካ፣ ኢትዮጵያኖች በሰላም እንደምንኖር፣ በኦሮሚያም ያሉ፣ በትግራይም ያሉ፣ በአማርኛ በጎንደር ጎጃምም ያሉ ህዝቦች የህዝቦችን አንድነት በደንብ ሊያዋህድ የሚችል ቆንጆ ሙዚቃ ሰርተናል ብለን እናስባለን።
አብሬው ብሰራው ብለህ እንደው የምትቆጭበት ወይ ደግሞ አብሬው ብሰራው ብለህ የምታስበው ሰው እንደው አብረን ብንሰራ ብለህ የምትለው ፕላን ያደረከው አስበው የምታውቀው ነበረ?
አዎ እንግዲህ አንድ ዘመን ላይ ምንድን ነው ታደሰ ደመረ ታደሰ ደመረ የሚባል ዘመን ነበረ። ደመረ ጋር ይመጣሉ፣ ታደሰ ጋር ይመጣሉ። እንዲህ ሰርግ ሁለታችን እየተተካካንና ያ ሶስት ታሞም ሲሄድ ሁሉ የምንተካካበት ጊዜ ነበርና ታደሰ አለሙ ጋር እንሰራ ነበር ብዬ አስባለሁ። አንድ ግማሽ part እሱ ግማሽ part እኔ ሆነን የመስራት ሀሳቡም ነበረን። ነፍሱን ይማረውና እንደዛ ነበር። ደሜ ታምም ያለውና እዚህ ሀገር ሊሄድ ነው እና እዚህ ጋር ሸፍንልኝ የሚልበት ጊዜም ነበርና እረፍት አግኝቶና ጤና አግኝቶ ቢቆይ ኖሮ አንድ ነገር እንሰራለን ብዬ አስብ ነበረ። ከእሱ ጋር ብሰራ ደስ ይለኝ ነበር።
እግዚአብሔር አልፈቀደም።
አልፈቀደም።
መልእክትህን ለቤተሰብ፣ ለወዳጅ ዘመድ፣ ጓደኛ፣ ለመጀመሪያዎቹ ሰዎች ውድነህ ዘውዴ መልእክት አስተላልፍ።
ደስ ይላል። እንግዲህ እኔ መልእክት የማስተላልፈው ከመጀመሪያ ኮትኩተው እዚህ ላደረሱኝ የመምህሮቼ ውድነህ ዘውዴ፣ አበበ ደለለኝ፣ ደበላ ደንቦባ፣ የ maths teacher ኤ እና ሌሎችም አሁን ለጊዜው የረሳኋቸው እነሱን በጣም አመሰግናለሁ። ኮትኩተው ኮሎኔል ኃይሉ ወልደ ማርያም፣ እንዲሁም የማረሚያ ቤት አስተዳደር የነበሩት ጓዳ በራ አያና፣ ተፈራ ነጋሽ፣ እነዚህ የመሳሰሉ ጓደኞቼ ሌሎችም አሉ ያልጠራኋቸው ለጊዜው እና በጣም አመሰግናለሁ።
ተፈራ ነጋሽ፣
ምክንያቱም እኔ እንደ ሰው ሆኜ ራሴን ችዬ እንድኖር በእግሬ እንድቆም ያደረጉኝ ሰዎች ስለሆኑ የከበረ ምስጋናዬን አስተላልፋለሁ። ለመላው ኢትዮጵያ ሕዝብ ደግሞ ጤንነትን፣ ሰላምን፣ አገራችን ኢትዮጵያ ሰላም ሆና ደግሞ የተለያየ ነገር ሰርተን እንድንኖር እግዚአብሔር ያሳካልን። ሙዚቃዎችን በማቀናበር ሁል ጊዜ የሚረዳኝ ዘሪሁን ሳለማርያም በጣም አመሰግነዋለሁ። እንደፈለግኩ እጅ ስቱዲዮ እሰራለሁ እና ኢዮብ ካሳሁን ከሙልጌታ አባተ ተረክበው እየሰሩልኝ ያሉ ሙዚቀኞች ናቸው። ዘሪሁን ሳለማርያም፣ ኢዮብ ካሳሁን እነዚህን አመሰግናለሁ። ስንታየው ክብረት፣ ብዙ አቀናባሪዎች ጋር ብዙ ስራዎች አሉኝ እና እነዚህን ሰዎች በጣም ላመሰግን እወዳለሁ። በጣም ነው የማመሰግነው። እና አዲሱ ዘፈኔ ደግሞ በሸነን ይላል። እሱን ዘፈን ደግሞ ሾኖ ዱፌ አያኒ ወጋ በሪ ከሚልኪ አዊሲ መዳ
በላት እስኪ።
Baganuu dhufee ayyaanni waggaa barrii kan milkii hawwiinsi maddaa. Bashaannanii lammii koo har'aa qofa barrii gadaa ayyaanni kun addaa. Bashaannanii lammii koo har'aa qofa barrii gadaa ayyaanni kun addaa.
በእውነት በጣም እጅግ በጣም አድርጌ አመሰግናለሁ። ወደፊት ደግሞ ሌላ የሚያወያየን ጉዳይ ይኖረናል። እዚሁ ስቱዲዮ መጥተህ እንደዚሁ የተለመደውን በሳል ሀሳብህን እንድታካፍለን ምኞቴ ነው። ከመላው ቤተሰብ ጋር ጥሩ የበዓል ሰሞን ይሆንልህ። ይህንን የበሸን የሚለውን ሙዚቃ ጋብዘን እንለያይ። ተመልካቾቻችን ሳምንት በሌላ ዝግጅት እንገናኛለን።
Bashannanii lammii koo har'aa.